ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላም እና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን በጣም የተቸገርንበት ጉዳይ፣ በተለይም ደግሞ በርቀት ፍቅር ውስጥ ያለፍን ሰዎች የተሰማንን ስሜት፣ በተለይም ደግሞ እኔ ያው በርቀት ፍቅር ውስጥ አሳልፌያለሁ እና ምን ሲሰማኝ እንደነበረ፣ ሰዎች ምን እንዳልተረዱልኝ እና ያሳለፍኳቸው ውጣ ውረዶች፣ የራሴን የግል ስሜቶች አካፍላችኋለሁ። እነዚህ ነገሮች እንግዲህ እናንተ ከዚህ ፊት አጋጥሟችሁ ከሆነ ወይም ደግሞ አጋጥሟችሁ ችግሩን የፈታችሁበት መንገድ ካለ ከስር ሀሳባችሁን ለግሱን። ዋናው ነገር ያው የሰው ልጅ መፍትሄ መስጠት አይደለም። እናንተ ለእኔ መፍትሄ አትሰጡኝም ወይም ደግሞ እኔ እንደዚህ ያልኩ ስላችሁ ያን ነገር መፍትሄ ላይ መድረስ ላትችሉ ትችላላችሁ። ዋናው ነገር ግን መወያየትና ሀሳብ ለሀሳብ መከፋፈላችን ብዙ ትምህርት እናገኛለን፣ እንረዳዳለን። አንዱ አንዱ ሲረዳ፣ አንዱን አንዱን በሀሳብ ሲደግፈው ገንዘብን ከመስጠት ትልቅ ነገር ነው ብዬ ስለማስብ ነው እንግዲህ እነዚህን ሀሳቦች የግል ስሜቴን የማጋራችሁ። ይሄ የማጋራችሁ ነገር 100% በሳይንስ ወይም ደግሞ በሃይማኖትም ተፈትሾ ሙሉ መሆናቸው የተረጋገጠ ሳይሆን ብዙዎቻችን ያለፍንባቸውና ተጠቅመንባቸውም ደግሞ ስኬታማ የሆንባቸውን ሀሳቦች ነው የማደርሳችሁ። እኔ ጋር እንግዲህ የተፈተንኩባቸው እንዲሁም ደግሞ ሌሎች እህት ወንድሞች የተፈተኑባቸው ጉዳዮች 10 ነገሮች አሉ እጄ ላይ። እነሱን አንድ በአንድ ለእናንተ አደርሳችኋለሁ። እንግዲህ እንደነገርኳችሁ ከሰው ወደ ሰው ቢለያይም በጣም ከባድ የተባሉና ስሜታችንን ከፍ ዝቅ የሚያደርጉ፣ ትንፋሽ የሚያሳጥሩን፣ እጅግ በጣም ሰዎች ሊረዱልን የማይችሉ ጉዳዮች ናቸው እነዚህ። የመጀመሪያው እንግዲህ ወደ እናንተ ሳደርሳችሁ የተናገራችሁትን ነገር ሰዎች በሌላ ነገር ሲተረጉሙባችሁ፣ እኔ በርቀት ፍቅር ውስጥ በነበርኩበት ጊዜ ሰዎች የምናገረውን ነገር በሌላ ሲተረጉሙት እመለከታለሁ። በተለይም ደግሞ ፍቅረኛ የነበረችው ልጅ በተናገርኩትን ነገር ወይ በጣም ያስደስታታል ወይም በጣም ሲያስከፋት እመለከታለሁ። እና እናንተም እስቲ ይሄን ነገር አጋጥሟችሁ አያውቅም? እናንተ ጥሩ ብላችሁ የተናገራችሁን ነገር፣ ለፍቅረኛችሁ ይጠቅማል ብላችሁ የተናገራችሁን ነገር፣ ያንን ግን ሰው ወይም ደግሞ ፍቅረኛችሁ አጣሞት በሌላ መልኩ ሲረዳባችሁ ታዝናላችሁ። እና ይሄ በጣም አስቸጋሪ ነው እና ለማስረዳት ራሱ በአካል ሄዳችሁ አታገኙም። ያን ሰው በጣም በርቀት ስለምትለያዩ፣ በጊዜ ስለምትለያዩ እንዴት አድርጋችሁ ቀርባችሁ ማስረዳት ትችላላችሁ? በስልክ የተናገራችሁት ወይም በ message የጻፋችሁትን ነገር ሰው አጣሞ ሲመለከትባችሁ ትቸገራላችሁ። እና ይሄ በጣም ልብን የሚያቆስልና ስሜት የሚነካ ነገር አድርጌ ወስጄዋለሁ። ሁለተኛው እንግዲህ በጣም ከባድ ነገር ብዬ የማስበው ይሄ ጣልቃ ገብነት ነው። በአካል ተራርቃችሁ ብዙዎቻችሁ እንግዲህ የምትገናኙት ወይ በፌስቡክ ነው ወይ በስልክ ነው፣ በኢሞ፣ በእነዚህ በመሳሰሉ በ social media ዎች ነው። ነገር ግን በዚህ መሀል ሌላ የሚገቡ ጣልቃ ገቦች አሉ። Invaders ይባላል። Invaders ማለት ምንድን ነው? አንቺን ኦንላይን ላይ ያየሽ ወንድ የሆነ መልእክት እንደው ሳትጠብቂ ወይ አፈቅርሻለሁ፣ እወድሻለሁ ብሎ አንቺን መጀንጀን የሚያበዛ ወንድ አለ። ወይም ደግሞ ሌላ ሴት ደግሞ እሱን አገር ውስጥ እንግዲህ ፍቅረኛ የለውም ብላ የምታስብ ሴት ከእሱ ጋር መቀራረብ ልትጀምር ትችላለች። በዚህ መሀል እንግዲህ በሁለታችሁ መካከል ሌሎች ሰዎች ሲገቡ እንመለከታለን። እና ይሄ እንግዲህ ሶስተኛ ሰዎች የምንላቸው ወደው አይደለም። ምናልባት አንቺን ኦንላይን ያገኘሽ ወንድ ፍቅረኛ እንዳለሽ አይነት ላይሰማው ይችላል። እሱን ደግሞ አገር ውስጥ ያየችው ሴት ደግሞ ምናልባት ፍቅረኛ የለችውም ብላ አስባ ሊሆን ይችላል እንግዲህ የቀረበችው። እና በዚህ መካከል እጅግ በጣም ውዝግብ ውስጥ የምንገባበት፣ አላስፈላጊ የሆነ ንትርክ ውስጥ የምንገባበት ጊዜ አለ። ሶስተኛ በጣም እኔ ራሱ feel ያደረግኩትና የተቸጋገርንበት ነገር መተማመን ነው። የሚገርማችሁ ነገር እንኳን በአካል እና በቦታ እንዲሁም ደግሞ በጊዜ ተራርቀን ይቅርና እንደዚሁም ራሱ አብረን የምንኖር ሰዎች መተማመን ሲከብደን እንመለከታለን። በተለይም ሁለታችሁም ስራ ካላችሁ ማለት ነው። አለመተማመን ደግሞ አለመኖሩ እኮ ችግር አይደለም ማለት እንደ ችግር ብዙ ላንቆጥረው እንችላለን። ነገር ግን ከባድ የሆነ ሌላ ብዙ ችግሮች ይዞብን ይመጣል። ለምሳሌ ቅናት። ማንተማመን ከሆነ አለመተማመናችን ወደ ቅናት ውስጥ ይከተናል። ወደ መጥፎ ተግባቦቶች ውስጥ ወይም ደግሞ በንግግር አለመግባባት ውስጥ ይመጣል። አለፍ ሲልም ደግሞ ለአፈና ይዳርገናል ማለት ነው። አንድ ሰው ማናምነው ከሆነ ልናፍነው ሁላ እንችላለን የሚል ሀሳብ አለ። ስለዚህ መተማመን እጅግ በጣም ወሳኝ ነገር ነው ብዬ አስባለሁ በርቀት ፍቅር ውስጥ። እና ብዙ ሰዎችንም ስንመለከት ተራርቀን የምንኖር ሰዎች የአለመተማመናችን ስሜት እየበረታ የሚመጣበት ጊዜ አለ የሚል ሀሳብ አለ። ሶስተኛ በጣም እኔ አስቸጋሪ ነው ብዬ የማስበው ነገር ለመገናኘት መዘግየት ነው። ለምሳሌ ኢትዮጵያ ውስጥ እንግዲህ ባለው የፖለቲካ ሁኔታ አንዳንዴ ኢንተርኔት ይዘጋል። አንዳንዴ ደግሞ የምትወጂው የምታፈቅሪው ልጅ ስልክ ላይኖረው ይችላል፣ ወይም ስልኩ ሊሰረቅ ይችላል። Then አንቺን የሚያገኝሽ ያው smart ስልክ መሆን አለበት፣ ፌስቡክ እና የተለያዩ ነገሮችን የሚያስጠቅም ማለት ነው። ወይ ሊሰረቅበት ወይም ሊያጣ ይችላል። ከዚህ በተጨማሪ ብዙ ነገሮች አንቺና እሱ ሊያገናኛችሁ የሚችል ሁኔታዎች ችግር ይፈጥራሉ። ለምሳሌ አንቺ ባለሽበት ሁኔታ ውስጥ ሰዎቹ አብረሻቸው የምትሰሪው ሰዎች አንቺ ስልክ እንድታወሪ ላይፈቅዱ ይችላሉ። ፍቅረኛሽን እንድታናግሪ የማይፈልግ ሰው ሊሆን ይችላል። Then በዚህ መሀል አንቺ እሱን ሳታገኚው ስትቀሪ ወይም ደግሞ እሱ ባጋጠመው ችግር ምክንያት አንቺ ሳያገኝሽ ሲቀር የሚሰማችሁ ስሜት እንዴት ከባድ እንደሆነ መመልከት እንችላለን። እኔም ይሄን ስላጋጠመኝ ነው። እና እኔ በነበርኩበት ጊዜ እንደውም አንዴ ኢንተርኔት ተቋረጠ እና እንዴት ልሁን በቃ መተንፈስ ነው ያቃተኝ ማለት ነው። ስለዚህ እነዚህን ነገሮችን እንመለከታለን ማለት ነው። አምስተኛ ላይ ደግሞ በጣም ችግር ነው ብዬ የማስበው ነገር የተለያየ የሰዓት አጠቃቀም መኖር ነው። ምናልባት የኢትዮጵያና የአረብ ሀገራት የሰዓት አጠቃቀም ወይም መመሳሰሉ ሊኖር ይችላል። ነገር ግን አውሮፓ፣ አሜሪካ፣ ኤዚያ ወይም ደግሞ ላቲን አሜሪካ ውስጥ የምንኖር ሰዎች፣ ተራርቀን የምንኖር ሰዎች ግን ሰዓቱ በጣም ስለሚለያይ አንቺ ወደ መኝታ ስትሄጂ እሱ ወደ ስራ፣ እሱ ወደ ስራ ሲሄድ አንቺ ሌላ ነገር የምታደርጊ ስለሆነ መግባባት ሊያቅታችሁ ይችላል። ምክንያቱም ሰዓቱ ስለሚለያይ ማለት ነው። ያላችሁ mood ስሜቱም ስለሚለያይ ምናልባት የአረብ ሀገራት እና የኢትዮጵያ ስለሚመሳሰል ማጣጣም ይቻል ይሆናል። ነገር ግን እንደዛም ሆኖ አሁን በአረብ ሀገር ላይ ስንመለከት ስራ ብዙ ጊዜ ማታ ስለሚሰራ እኛ ጋር ደግሞ ስራ የሚሰራው ቀን ስለሆነ ያው ሙቀት ስላለ እዛ ማለት ነው ቀን ቀን አካባቢ ልታገኟት አትችይም። አንዳንድ እህቶቻችን እስከ 7 ሰዓት የምተኙበት ጊዜ ስላለ ማለት ነው። በእንደዚህ አይነት ምክንያት እንግዲህ የሰዓት አጠቃቀሙ ስለሚለያይ አንዳንዴ ስሜት ወይም ደግሞ ጥሩ ያልሆነ ስሜት ውስጥ ሊያስገባን ይችላል የሚል ሀሳብ አለኝ። ስድስተኛ በጣም አስቸጋሪ ሆኖ ያገኘሁት ነገር መነፋፈቅ ነው። በጣም አስቸጋሪ ነው። ለምሳሌ ነገ የኦርቶዶክስ እምነት ተከታዮች እንግዲህ ያው የፍልሰታ በዓል ይከበራል። በዚሁ አጋጣሚ እንግዲህ እህቶቼ እንኳን አደረሳችሁ እላለሁ ለበዓሉ ማለት ነው። በዓል ሲሆን፣ የልደትሽ ቀን ሲሆን ወይም የእሱ ልደት ቀን ሲሆን፣ ማህበር ሲኖር በሀገራችን ማለት ነው የተለያዩ ዝግጅቶች ሲኖሩ በዛ ጊዜ የአንቺ አለመኖር ምን ያህል እንደሚደብር ወይም ደግሞ የእሱ አለመኖርም ደግሞ ምን ያህል እንደሚደብርሽ እናውቃለን። እና እህቶቼ ነገ ለምሳሌ በዓሉ ምን እንደሚሰማችሁ እናውቃለን። እና ይሄ ነገር በጣም አስቸጋሪ ነገር ነው፣ እኔ ስለማውቀው ማለት ነው። እና እንኳን ከሀገር ርቀን ይቅርና እንደዚህ አይነት ስሜት ሊሰማን ጎረቤቱን እንኳን ተከራይተን ስንኖር በጎረቤት ሰዎች ተጠራርቶ ሲበሉ ሲጠጡ፣ እኛ ግን ብቻችንን ሆነን ያሳለፍነው ጊዜ ምን ያህል እንግዲህ ወደ ውስጥ ገብቶ ጥልቅ ስሜት እንደሚሰጠንና እንደሚያሳምመን የምናውቀው ነው። እና ይሄ ስድስተኛ ነገር በጣም ይሄ ከመነፋፈቅ ጋር የተያያዘው ነገር አስቸጋሪ ነው። እና ሰባተኛ ላይ ደግሞ አለመደጋገፍ፣ አለመረዳዳቱም ደግሞ ሲኖር አንዳንዴ በጣም አስቸጋሪ። ለምሳሌ አካላዊ መረዳዳት ነው። ሲያምሽ ቀና የሚያደርግሽ ውሃ የሚሰጥሽ ራሱ ሰው በጣም አስፈላጊ ነው። ስትወድቂ ሰውነትሽ ዛል ሲል የሚንከባከብሽ ሰው በጣም አስፈላጊ ነው። ለእሱም እንደዚህ ይሄ ነገር አስፈላጊ ነው። ይሄ በማይኖርበት ጊዜ እንግዲህ ምን እንደሚሰማችሁ እናውቃለን። ስሜታችሁ በሚጎዳበት ሰው ቢናገራችሁ፣ ሰው የሆነ ነገር ቢል አጠገባችሁ ቁጭ ብሎ አቀፍ አድርጓችሁ እንኳን የሚያጽናናችሁ ሰው ከሌለ ምን ያህል እንደሚከብድ መመልከት እንችላለን ማለት ነው። ሌላ ያገኘሁት ችግር ደግሞ ወይም ደግሞ እኔ እንግዲህ ይሰማናል ብዬ የማስበው ጊዜ መርዘሙ ነው። በተለይ ኮንትራታችሁ ለ5 ዓመት ለ6 ዓመት የሆነ፣ ለትምህርት 4 ዓመት 5 ዓመት ለሄዳችሁ ሰዎች፣ ለብዙ ዓመታት እንግዲህ ሰው ሀገር የሄዳችሁ ሰዎች እስክትመለሱ ቀኑ ምን ያህል እንደሚረዝም፣ እንኳን ዓመታት ይቅርና አንድ ሳምንት እንግዲህ የሚወዱትን የሚያፈቅሩትን ሰው መጠበቅ በጣም አስቸጋሪና እንደሚከብድ እንግዲህ መመልከት እንችላለን። እና ይሄ ሰዎች አይረዱንም ይህንን ስሜት ማለት ነው። እኛ ነን እንግዲህ የምናውቀው፣ ይሄ የደረሰብን ሰዎች የምናውቀው እንጂ ወይ ዘመዶቻችን ወይም ሌላ ሰው somebody ሊረዳልን አይችልም። በፍቅር ውስጥ ያሉ አንድ ላይ የሚኖሩ ሰዎች ሊረዱልን አይችሉም። ምክንያቱም እኛ ነን ይሄን ስሜት feel የምናደርገው፣ ካልደረሰብን ወይም ደግሞ ውስጡ ካልሆንን feel የማናደርገው ነገር ነው። ሌላው የሀሳብ መቀያየር ነው። ለምሳሌ 2 ዓመት ውጭ ሀገር ሰርቼ እመጣለሁ ብለሽ የሄድሽ ከሆነ እንበልና አልተሟላለሽም፣ ገንዘቡ የምትፈልጊው ነገር አልተሟላለሽም፣ አገር ውስጥ የኑሮ ሁኔታ ጨምሮ ሊሆን ይችላል። ብዙ መስራት የሚጠበቅብሽ ይችላል። 2 ዓመት ብለሽ 3 ዓመት ስትይ፣ 4 ዓመት ስትይ፣ then plan ሽን እየቀየርሽ ስትሄጂ ምን አይነት ስሜት እንደሚሰጥ አንዳንድ እህት ወንድሞች እንደውም እስከ መጣላት ሁላ ደረጃ ደርሰዋል። ካልመጣሽ በቃ እኔ ሌላ የራሴን አማራጭ እወስዳለሁ፣ የምትመጪ ከሆነ ንገሪኝ፣ የማትመጪ ከሆነ ንገሪኝ፣ እንደዚህ ደረጃ የሚደርሱ አሉ። እንደውም በዚህ ዘፈን ሁላ ተዘፍኗል አይደል? የምትመጪ ከሆነ ንገሪኝ፣ የማትመጪ ከሆነ ደግሞ ቁርጡን ንገሪኝና የራሴን አማራጭ ውሰድ እስከመባል ድረስ የሚደርሰው ምንድነው? ነገ ዛሬ ስንል ጊዜው እየረዘመ አመታት እየጨመሩ ስለሚሄዱ ነገሮች እጅግ በጣም አስቸጋሪ የሚሆኑበት ጊዜ አለ ብዬ አስባለሁ። 10ኛ ላይ እንግዲህ በጣም አስጨናቂ ጉዳይ የቦታ መራራቁ ነው። ለምሳሌ ኢትዮጵያ ውስጥ እኮ ሆኖ መቀሌና አዲስ አበባ የሚኖር ሰው ምናልባት ገንዘብ የተወሰነ ገንዘብ ከፍሎ ሄዶ ሊጠይቅሽ ይችላል። ነገር ግን በውጭ ሀገራት ከሆነ አንድ ወንድ እንዴት መጥቶ ነው የሚጠይቅሽ? የፓስፖርት ጉዳይ አለ፣ የገንዘብ ጉዳይ አለ፣ የኢኮኖሚ ጉዳይ አለ። ቢመጣስ ደግሞ እዛ አንቺ ይመችሻል ወይ? ለመገናኘትስ አቅሙ አላችሁ ወይ? ቦታውስ ይፈቅዳል ወይ? የስራሽ ሁኔታስ ይፈቅዳል ወይ? የሚለው ነገር እጅግ በጣም አስጨናቂ ጉዳይ ነው። እና ምናልባት በውጭ ሀገራት የሚኖሩ፣ አውሮፓ ውስጥ የሚኖሩ፣ ለምሳሌ እንግሊዝ እና ቤልጅየም የሚኖር ሰው በባቡርም በአውሮፕላንም እየሄደ ሊገናኝ ይችላል፣ ቦታው ስለሚመች ማለት ነው። ነገር ግን ኢትዮጵያ ውስጥና ሌላ ውጭ ዓለማት ላይ የሚኖር ሰው ግን በጣም አስቸጋሪ፣ ምክንያቱም ሀገራችን ስላላደገች ወደ ሌላ ሀገራት ለመሄድ እጅግ በጣም አስቸጋሪ የሚሆንበት ጊዜ አለ። እና የፈለገን ያህል እንኳን መስዋዕትነት ከፍሎ ቢሄድ ታስሮ ብዙ ተንገላቶ ብዙ ችግር እንደሚደርስበት ይታወቃል ማለት ነው። ለምሳሌ መውሰድ እንችላለን። አንድ ዘፋኝ ለምሳሌ አበበ ተካን ብንወስድ በሆነ time ላይ ያፈቀራት ልጅ አሜሪካ ነው የምትኖረው እና እሷን ለማግኘት ጣሊያን ስንት ዓመት እንደታሰረ፣ ከዛ በኋላ ደግሞ እንዴት አድርጎ አሜሪካ እንደገባ፣ ምን ስቃይ እንዳየ እንግዲህ ከእሱ ህይወት እንኳን መማር እንችላለን። እና እንደምናስበው አይደለም የምናፈቅረው።